الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى الأصول الثلاثة ክፍል 2 ትምህርት እናያለን ማለት ነው። ትላንት ያቆምነው اعلم ከሚለው ነው የምንጀምረው። اعلم رحمك الله أنه يجب على كل مسلم ومسلمة تعلم هذه الثلاث مسائل والعمل بهن. الأولى أن الله خلقنا ورزقنا ولم يتركنا هملا، بل أرسل إلينا رسولا، فمن أطاعه دخل الجنة ومن عصاه دخل النار. والدليل قوله تعالى: إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا فعصى فرعون الرسول فأخذناه أخذا وبيلا. الثانية أن الله لا يرضى أن يشرك معه أحد في عبادته، لا ملك مقرب ولا نبي مرسل. والدليل قوله تعالى: وأن المساجد لله فلا تدعوا مع الله أحدا. الثالثة أن من أطاع الرسول ووحد الله لا يجوز له موالاة من حاد الله ورسوله ولو كان أقرب قريب. والدليل قوله تعالى: لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم المفلحون. إن شاء الله تعالى نبدأ اعلم رحمك الله ከሚለው እናነሳለን ማለት ነው። اعلم እወቅ፣ رحمك الله አላህ ይዘንልህና፣ أنه يجب ግዴታ እኮ ይሆናል ነገሩ በማ ላይ? على كل مسلم ومسلمة በእያንዳንዱ ሙስሊም ወንድ እና በእያንዳንዷ ሙስሊም ሴት ላይ እኮ ግዴታ ይሆናል። كل مسلم በእያንዳንዱ ሙስሊም ወንድ ላይ፣ ومسلمة በእያንዳንዷ ሙስሊም ሴት ላይ እኮ ነገሩ ግድ ይሆናል። ምኑ? تعلم መማሩ እኮ ግድ ይሆናል። هذه እነዚህ የሚጠቀሱትን الثلاث ሶስት፣ مسائل ሶስት አንኳር ነጥቦች መማርና ማወቅ እኮ ግድ ይላል። والعمل بهن ካወቁም በኋላ ደግሞ በእነዚህ ሶስት ነጥቦች ላይ መስራት ግድ ይለናል። ኢንሻአላህ ቃል በቃል ተረጉምላችሁና ወደ ኋላ ተመልሰን ማብራሪያ የሚያስፈልገው ቦታ ላይ ማብራሪያ እናደርጋለን። الأولى የመጀመሪያው أن الله አላሁ ስብሓነሁ ወተዓላ ኸለቀና ፈጥሮናል፣ ወረዘቀና ከፈጠረን በኋላ ደግሞ ምንበላ ምንጠጣውን ሲሳይ ሰጥቶናል። ከእናታችን ሆድ አንስቶ ማለት ነው። ሆድ ውስጥም ሆነን ተመግበን ነው ፋፍተን ልጅ ሆነን 9 ወር ሞልቶ ወደዚህ ምድር የመጣ ነው። ከዛ በኋላ ደግሞ ምድራዊ ምግብ ከመጀመሩ በፊት የእናት ጡትን ይጠባል የመሳሰለው እያለ ዛሬ ወዳለንበት ሁሉም ወዳለበት አገር የሚበላው ምግብ ሁሉ ሪዝቁ ከማን የመጣው? ወፊ ሰማኢ ሪዝቁኩም፣ ከሰማያት በላይ ያለው አላህ ከሰማይ ዝናብን በማዝነብ ከምድር ቡቃያ እንዲበቅል በማድረግ ሲሳይን የሚለግሰን እሱ ነው። ስለዚህ አነላሃ አላሁ ስብሓነሁ ወተዓላ ኸለቀና ፈጥሮናል፣ ወረዘቀና ሲሳይን የሚሰጠን እሱ ነው። ወለም የትሩክና ሀመለን ፈጥሮ አብልቶ አጠጥቶ ግን እንዲሁ አልተወንም። ምክንያቱም ልክ እንደኛ እንስሳዎችንም ፈጥሯቸዋል። የሚያበላቸው የሚያጠጣቸው ማን ነው? እሱ ነው። መታዐን ለኩም ወሊአንዓሚኩም። ትርጉም ዝናቡ ከዘነበ በኋላ ቡቃያ ከምድር ውስጥ ሲወጣ መታዐን ለኩም ለእናንተ መጠቃቀሚያ የምትመገቡት፣ ከዛ አልፎ ወሊአንዓሚኩም ለእንስሳዎቻችሁም ግጦሽን በማዘጋጀት የመሳሰለው የዚህ ባለቤት ማን ነው? አላህ ነው። መየዘል ኢንሳን የሰው ልጅ ግን ነጥሎ አወጣው። ምን በማድረግ? ይሄው ወለም የትሩክና እኛን ግን እኮ አልተወንም፣ ሀመለን እንዲሁ ከፈጠረን በኋላ እንድንበላና እንድንጠጣ ብቻ አድርጎ አልተወንም። በል ይልቁንም አርሰለ ኢለይና ወደኛ እኮ ልኳል፣ ረሱለን መልእክተኛ ልኳል። ከማ አርሰለ ልመጠር ዝናብን ወደኛ እንደላከው ሁሉ አርሰለ ኢለይና ወደኛ እኮ ልኳል። ምንን? ረሱለን መልእክተኛን የሰው ልጅ ልኳል። ምን አይነት መልእክት ከአላህ የሚደርሰው? በጅብሪል አማካኝነት የሰማይ መልእክት፣ እስልምናችን፣ ሱና፣ ተውሂድ፣ ዋና የአላህ መልእክት ለሰው ልጆች እንዲደርስ ከሰው ልጆች ለተመረጠ ነቢይ ተደርጎ ወይንም መልእክተኛ ለህዝቦች ዘንድ መልእክት እንዲደርስ ተደርጓል። ስለዚህ በል አርሰለ ኢለይና ይልቁንም አላህ እኮ ወደኛ ልኳል፣ ረሱለን መልእክተኛ ልኳል። ማናቸው እሳቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ፈመን አጣዐሁ እሳቸውን እሺ ብሎ የታዘዘ ሰው፣ ይዘውት ለመጡት መልእክት እሳቸውን እሺ ብሎ የታዘዘ ሰው፣ ፈመን አጣዐሁ እሺ ያላቸው ደኸለል ጀና ጀነት ይገባል። ወመን አሳሁ እሳቸውን ግን እምቢ ያለ ያመፀ ደኸለ ናር እሳት ይገባል። ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ ኡመቲ የድኹሉነ አልጀና ኢላ መን አባ። ቃሉ ያ ረሱለላህ ወመን ያዕባ? ቃል መን አጣዐኒ ደኸለ አልጀና ወመን አሳኒ ደኸለ ናር። ትርጉም ኩሉ ኡመቲ እያንዳንዱ ህዝቤ እኮ የኔን መልእክት የተቀበለ ሰው እኮ ደኸለ አልጀና ጀነት ይገባል። ኢላ መን አባ እምቢ ያለ ሲቀር፣ የእሳቸውን መልእክት አልቀበልም ያለ ሲቀር። ስለ ጀነት አይደል የተወራው? ቃሉ ማለት እነማን ናቸው? ሶሃባዎች ናቸው። ወመን ያዕባ ያ ረሱላላህ ብለው ጠየቁ። ማን ነው ጀነት ግባ ተብሎ እምቢ አልፈልግም ብሎ የጀነቱን መንገድ የሚያምፀው ሲባሉ እሳቸው ምን አሉ? እሳቸውም እሺ ማለት ምን ማለት እንደሆነ ሲያብራሩ መን አጣአኒ እኔ ያዘዝኩትን ሁሉ የፈጸመ ሰው ደኸለል ጀና ጀነት ይገባል አሉ። ወመን አሷኒ እኔን ግን እምቢ ያለኝ ሰው እሳት ይገባል አሉ። ይኸው ከዚህ ሐዲስ እስቲንባጥ ተደርጎ ሸይኹ ረሂመሁላህ ይህን ኪታብ ሲያዘጋጁ ምን አሉ? አልኡላ የመጀመሪያው አነላሃ ኸለቀና አላህ እኮ ፈጠረን፣ ወረዘቀና ሲሳይን ሰጠን፣ ወለም የትሩክና ሀመላ እንዲሁ ግን ልቅ አድርጎ አልተወንም ከፈጠረን በኋላ እንድንበላ አድርጎ፣ በል ይልቁንም አርሰለ ኢለይና ረሱለን መልእክተኛን እኮ ልኮልናል ወደኛ። ማናቸው? ነቢዩ ሙሐመድ ሰለዋቱ ረቢ ዓለይሂ ወሰላሙ። ፈመን አጣዐሁ እሳቸውን የታዘዛቸው ሰው ደኸለል ጀና ጀነት ይገባል። ወመን አሷሁ እሳቸውን ግን ያመጻቸው መልእክታቸውን አልቀበል ያለ ሰው ደኸለ ናር እሳት ይገባል። ይሄ የመጀመሪያው ነጥብ ነው። ማስረጃ ወደሊሉ ማስረጃው እኮ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። አሁን ለተናገርነው ንግግር ማስረጃችን አሉ። ትላንት ተነጋግረናል አይደል? ይሄ ኪታብ ቢልአዲለቲ እያንዳንዷን ነገር በማስረጃ ነው የሚመጣው ብለው ተናግረዋል አልተናገሩም ሼኹ? ይሄው አሁን ከላይ ለተናገሯት ንግግር ማስረጃ ሊያመጡ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አሁን የነገርኳችሁ ነበር አይደል? የቁርአን አንቀጽ መጣ። ምን የሚል? ኢና እኛ እኮ አለ ማን? አላሁ ስብሓነሁ ወተዓላ أرسلنا ልከናል፣ إليكم ወደ እናንተ፣ رسولا መልእክተኛ ልከናል። አላህ ወደ እኛ የላከው መልእክተኛ ማን ናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። كما ማለት ምን ማለት ነው? ልክ እንደላክነው ሁሉ ከዚህ በፊት شاهدا عليكم በእናንተ ላይ መስካሪ ሲሆኑ እኮ ነው ነቢዩ ሰለላሁ ዐለይሂ ወሰለም የላክናቸው መልእክተኛ አድርገን። كما أرسلنا እንደላክነው ሁሉ፣ እሳቸው ከመልእክተኛ አዲስ አይደሉም። እንደላክነው ሁሉ ማንን? إلى فرعون እዚህ ምድር ላይ አመፀኛ ከሚባሉት ቁጥር አንድ ሰዎቹ መካከል ማን ነው? ፊርዓውን ይባላል። رسولا ወደ ፊርዓውን መልእክተኛ እንደላክነው እኮ ማን ነበር የተላከው በፊርዓውን? موسى وهارون፣ ሙሳና ወንድሙ ማን? ሃሩን አይደለ? ወደ ፊርዓውን እንደላክነው ሁሉ እኮ ከእናንተ በፊት ለእናንተም ደግሞ መልእክተኛ ልከናል፣ በእናንተ ላይ መስካሪ የሆነ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይመሰክራሉ። ሶሃባዎችን ይዘው እንዳስመሰከሩት 23 ዓመት ዲኑን ካደረሱ በኋላ هل بلغت ብለው ከ100,000 በላይ ሶሃባ ሰብስበው ሐጀተል ወዳዕ የመጨረሻ የስንብት ሐጅ የተባለችው ላይ አድርሻለሁን አሉ። ሶሃባዎች ምን አሉ? نشهد አሉ፣ እንመሰክራለን። أنك እርሶ እኮ بلغت الرسالة መልእክቶትን አድርሰዋል። وأديت الأمانة ከአላህ የተላኩበትን አደራ እኮ ተወጥተዋል። ونصحت الأمة ህዝቡን ደግሞ ለአላህ ብለው ተቆርቁሮ ታማኝ ሆነው መክረዋል አሏቸው። እሳቸው ምን አሉ? ጣታቸውን ወደ አላህ ወደ ላይ እያነሱ اللهم فاشهد አሉ። አላህ ሆይ መስክርልኝ አሉ። ምክንያቱም የኑህ ህዝቦች የመጀመሪያ መልእክተኛ ከመሆኑ ጋር 950 ዓመት በቀንም በሌሊትም በግልጽም በድብቅም ዳዕዋ አድርጎላቸው ሲያበቃ ይክዱታል። መልእክተኛ ተልኮላችሁ ነበር ወይ ሲባሉ አልመጣልንም ይላሉ። 950 ዓመት ዳዕዋ ተደርጎላቸው ኑህን አላህ ይጠይቀዋል። ማን ይመሰክርልሃል ይለዋል። ነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም ህዝቦቹ ይመሰክሩልኛል ይላል። ስለዚህ ይኸው ሻሂደን መስካሪ ሆነው ነው ነቢዩ ሰለላሁ ዐለይሂ ወሰለም የተላኩት በእኛ ላይ። ሶሃባዎች አምነውላቸዋል። መልእክታቸውን ማድረጋቸው ማድረሳቸው። ፈዓሳ አመፀ እኮ ማን? ፊርዓውኑ። ፊርዓውን እኮ አመፀ። ማንን? አረሱለ የተላከለትን መልእክተኛ ማንን? ሙሳና ሃሩንን አመጻቸው፣ አልቀበልም አለ። هذا من رب العالمين እያሉ ዳዕዋ ሲያደርጉለት እሱ ምን መልስ ሰጠ? وما رب العالمين ይላቸዋል። ደግሞ ማን ነው የዓለማቱ ጌታ ይላቸዋል። واستيقنتها أنفسهم ظلما وعلوا ነፍሱ እያወቀ ውስጡ እያወቀ አስተባበለ። መጨረሻ ላይ ግን በውሃ ሲዋጥ ትን እያለው እዛ ባህር ላይ ነፍሱ እዚህ ጉሮሮ ላይ ስትደርስ آمنت አለ፣ አምኛለሁ አለ። ነፍስ ጉሮሮ ሁልቁም ላይ ከደረሰች በኋላ አምኛለሁ ይጠቅመዋል? ያውም بالتفصيل ገብቶ በዝርዝር ምን አለ? بما آمنت به بنو إسرائيل የእስራኤል ልጆች ባመኑበት እኮ አምኛለሁ አለ። ነፍሱ የት ጋር ደርሳ? እዚህ ጉሮሮ ላይ ደርሳ። ጅብሪል ዓለይሂ ሰላም ምን አለ? ጭቃ አንስቼ አፉን ልመርገው ነበር አለ። የአላህ እዝነት እንዳትደርሰው ፈርቻ አለ። አላህ እዝነቱም እዚህ ልክ ድረስ ነው። እንግዲህ ተመልከት። ሐታ ለፊርዓውን እነ ጅብሪል ምን ያህል አዛኝ መሆኑን አላህ ስለሚያውቁ አምኛለሁ ሲል ያው ነገሩ የት ደርሶ ነበረ? ነፍሱ ጉሮሮ ላይ ደርሶ ነበር አይደል? ተቀባይነት የለውም። ጅብሪል ግን ምን አለ? ጭቃ አንስቼ አፉን ልደፍነው ነበር አለ። ምን እንዳያደርግ? የአላህ እዝነት ቀድማ እንዳትደርሰው ብዬ አለ። ولكن أدخلوا آل فرعون أشد العذاب። መቼ ነው ይሄ? يوم القيامة። ዛሬስ እዚህ ምድር ላይ بالغدو والآصال በጠዋትም በማታም የጀሃነም እሳት ይቀርብለታል። وكذلك فعصى فرعون الرسول ፊርዓውን እኮ መልእክተኞችን አስተባበለ። ምን ገጠመው? فأخذناه ያዝነው እኮ አለ አላህ። ምን አይነት አያያዝ? أخذا وبيلا ማለት ብርቱ የሆነ አያያዝን ያዝነው አለ። ሁለት ሀገር ተቀጣ። ከመሞቱ በፊት በዛ አይነት ስቃይ ሞተ። ምን ሲል? تجري من تحتي الأنهار ከኔ እግር ስር እኮ ነው የናይል ወንዝ የሚፈሰው አለ። በናይል ወንዝ አላህ አጠፋው። በእኔ እግር ስር ነው ወንዞቹ የሚፈሱት እንዳላለ የናይል ወንዝ አስሉ ከየት ነው? جاء في الحديث ከጀነት ከሚወጡ ወንዞች ውስጥ አንዱ ይሄ አባይ ናይል እየተባለ ኢትዮጵያና ግብጽ የሚጣሉበት መሰረቱ የት ነው? የጀነት ምንጭ ነው። ፊርዓውን ያንን ውሃ ከእግሬ ስር ነው የሚፈሰው እንዳላለ አላህ በዛ ውሃ ጠፋው። አንድ በል። በጧት በማታ በሳት ይቀጣል። ሁለት በል። ويوم القيامة ያለ አላሁ ስብሓነሁ ወተዓላ أشد العذاب ብርቱ የሆነ ቅጣት ደግሞ ገና ይጠብቀዋል። አላህ ምን አለ? ይኸው فعصى فرعون الرسول፣ ፊርዓውን እኮ የተላከለትን መልእክተኛ ምን አደረገ? አስተባበለ። وكذلك أبو جهل وأبو لهب وأمثالهم في هذه الأمة፣ በዚህ ኡማ ላይ እነ አቡ ጀህል እና አቡ ለሃብም ማንን አስተባበሉ? የሰው ልጆች ሁሉ ቁንጮ የሆኑትን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አስተባበሉ። መጨረሻቸው እንደማን ሆነ? እንደነ ፊርዓውን ሆነ፣ እንደነ ቃሩን ሆነ፣ እንደነ ሃማን ሆነ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለምን በሁሉ ጉዳይ ልንከተላቸው ይገባል። ለዛ ነው አልኡላ ብሎ የመጀመሪያው አላህ ዝም ብሎ አልተወንም፣ በእኛ ላይ መስካሪ የሆነን መልእክተኛ እኮ ልኮልናል። አታኒየቱ ሁለተኛው አነላሃ አላሁ ስብሓነሁ ወተዓላ ላ የርዳ በፍጹም እኮ አይወድም አዩሽረከ ሊጋራበት ማዐሁ ከሱ ጋር ሊጋራበት እኮ አይወድም አሐዱን አንድንም አካል ፊ ዒባደቲህ በአምልኮ ላይ አላህ ላይ እኮ አንድም አካል እንዲጋራበት አይፈልግም። በማስረጃ እንመጣለን ባላህ ፍቃድ። ላ መለኩን ሙቀረብ መላኢካ ሆኖ ለሱ በጣም ቅርብ የሆነ እንኳን ቢሆን ማንን ይመስል? ጅብሪልን ይመስል። ምክንያቱም ጅብሪል የመላኢካዎች አለቃ ነው አይደለም? ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ስብሓነሁ ወተዓላ አንድን ፍርድ ሲፈርድ መላኢካዎች በጠቅላላ ራሳቸውን ስተው ይወድቃሉ አሉ። ከመላኢካዎች ውስጥ አላህ ጅብሪልን ቀና እንዲል ያደርገውና faint ካደረጉበት እንዲችል አድርጎ ስለማይችለው እንዲችል አድርጎ ፍርዱን ይነግረዋል አሉ። አላህ የሚወስነውን ውሳኔ። ከዛ ጅብሪል በእያንዳንዱ ሰማይ እየወረደ ጌታችን ምን አለ ይሉታል። ماذا قال ربنا قالوا الحق وهو العلي الكبير ይላል። እውነት ተናገረ ጌታችን፣ እሱ እኮ العلي የበላይ ነው፣ الكبير ታላቅ ነው ይላል። وكذلك أقرب የሚባለው መላኢካ ማን ነው? ከመላኢካዎቹ ሁሉ ጅብሪል ነው። حتى ጅብሪል እንኳን ቢሆን አላህ እንዲደረብበት በሱ ላይ አይፈልግም። አንድ ሁለተኛ፣ ولا نبي مرسل ነቢይ ሆኖ ከተላከም እንኳን ቢሆን ደረጃው ድካ የደረሰ እንኳን ቢሆን ማንን ይመስል? ምን አሉ እሳቸው ራሳቸው ስለ ራሳቸው ሲናገሩ أنا سيد ولد آدم يوم القيامة لا فخر አሉ። ለጉራ አይደለም አሉ። የአደም ልጆች ሁሉ ግን ቁንጯቸው፣ መሪያቸው፣ በላጫቸው እኔ ነኝ يوم القيامة አሉ። حتى እሳቸው እንኳን ቢሆኑ ምን አይገባቸው ለአላህ ሸሪካ ተደርገው ሊያዙ እኮ አላህ አይወድም። አንድ ነገር አላህ አይወድም ካልን ይበቃል አይበቃም? አላህ አይወድም በሱ ላይ ማንም ይሁን ምን ሊጋራበት። ይሄ የሚጋራው አካል በጣም ያላህ ቅርብ መላኢካም ቢሆን ሰማይ ቤት ያሉ የአላህ ውድ ፍጡሮች እነማን ናቸው? መላኢካዎች ናቸው። የእነሱ አለቃቸው ማን ነው? ጅብሪል ነው። ሀታ ጅብሪል እንኳን ቢሆን አንድ። ሁለተኛ የምድር ሰዎች ቁንጮ በጠቅላላ የአደም ልጆች የተፈጠሩት ከምንድን ነው? ከአፈር። የኖሩት የት ነው? አፈር ላይ። የሚገቡት የት ነው? ወደ አፈር ውስጥ። የሚንቀሳቀሱት ከየት ነው? ከአፈር አይደለ? እዚች ምድር ላይ ከተራመዱ ሰዎች ውስጥ ነቢዩ ሰለላሁ ዐለይሂ ወሰለምን የሚያክል ሰው አይገኝም። ሀታ እሳቸው እንኳን ቢሆኑ አላህ በእሱ ላይ እንዲጋሩበት አይፈልግም። ጭራሽ እንዲያውም وإن يمسسك الله بضر فلا كاشف له እያለ ነው አይደለም ያወራቸው። ትርጉሙ ምን ማለት ነው? አንተም በጉዳት ብንነካ ማንን? ነቢዩ ሰለላሁ ዐለይሂ ወሰለምን። وإن يمسسك الله بضر አንተም በጉዳት ብንነካ فلا كاشف له إلا هو፣ ይሄን ችግርህን አንተን የወሰንብህን ጉዳት እኮ ከአላህ ውጭ የሚያነሳልህ የለም። እሺ ጅብሪልንም ነቢዩ ሰለላሁ ዐለይሂ ወሰለምንም ሁለቱንም የሚነካ ክስተት እንነጋገር። የተውሂድ ጉዳይ ባለንበት ዘመን በጣም አሳሳቢ ደረጃ ላይ ስለደረሰ አህባሾች ምን እያሉ ስለሆነ ለሽርክ የመጡትን አንቀጾች በጠቅላላ ለማን እየፈሰሯቸው? ለጣዖት ይፈስሯቸዋል። በእንጨት ደረጃ በድንጋይ ደረጃ ላሉ እንጂ ነቢያችንን ሰለላሁ ዐለይሂ ወሰለም አይመለከትም ይለዋል። ባለፈው ምን አሉ? ዘወር በልልኝ የሀድራው ጠላት አይበቃም አትበል ነቢዩ መጥራት ሲሉ መልስ ሰጠንባቸዋል። ምን ብለን? ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون። ትርጉም ومن أضل ይበልጥ ጠማማው ማን ነው? ممن يدعو ከሚጣራ ሰው የበለጠ من لا يستجيب له ለእሱ መልስ ማይሰጡትን የሆነ። አሁን እዚህ ጋር ነው ጥያቄያችን። እንጨትን እኮ አይደለም አላህ መልስ ማይሰጥ ብሎ ያቆመው። ሽዕራ ሽዕራ ማን ናት? ሰማይ ውስጥ ካሉ ኮከቦች ውስጥ አይደል? ፀሐይ አለች። لا تسجدوا للشمس ولا للقمر፣ ጨረቃም አለች አይደል? ለእሷም አትስገዱ ተባለ። አሁን እነሱ ምን ይሉሃል? ነቢዩ ሰለላሁ ዐለይሂ ወሰለምን አይደለም የተፈለገበት፣ አላህ የፈለገበትማ ከሱ ውጭ ያሉትን በጠቅላላ ነው። ومن أضل ማለት ምን ማለት ነው? ይበልጥ ጠማማው ማን ነው? ممن يدعو ከሚጣራ ሰው የበለጠ። ቀጥል። من دون الله ከአላህ ውጭ ያሉትን። ጅብሪል ከአላህ ውጭ ነው አይደለም? ሚካኤል ከአላህ ውጭ ነው አይደለም? ሁለቱም በህይወት ናቸው አይደሉም? እነዚህ መላኢካዎች ናቸው አይደል? እሺ ሰው ልጥራ። ዒሳ አለይሂ ሰላም በህይወት ነው አይደለም ያለው? የት ነው ያለው? ሁለተኛ ሰማይ። እዚህ ምድር ላይ እሱን ጌታ ነው ብለው የሚያመልኩ ሰዎች አሉ የሉ? አሉ። ክርስቲያኖች አይደለም? መርየምን የሚያመልኩ ሰዎች አሉ የሉም? መርየም ከመሞቷ ጋር። ጥያቄው ግን ምን ይመጣል? ኮፍያ የለበሰን ሰው በጠቅላላ ጠይቀው፣ ስሙ መሐመድ አህመድ የሚባለው ጅብሪል እና መርየም ላይ ዒሳ ላይ ሲሆን ነገር አለው። በቃ ልክ ቫይረስ እንዳለበት ሰው ያንገሸግሻቸዋል። እንዴት ዒሳ ይመለካል ይልሃል። እንዴት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይመለካሉ? እዚህ ጋር ነው የኛ ጥያቄ። መልስ ሊሰጡ ይችላሉ ነቢዩ ሰለላሁ ዐለይሂ ወሰለም? አይችሉም እኮ። አላህ ምን አለ? መን ላ የስተጂቡ ለሁ፣ ለሱ መልስ ሊሰጠው ማይችል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልስ መስጠት አይችሉም። ማን ብቻ ነው መልስ መስጠት የሚችለው? አላህ ራሱ። በማን አንደበት? ለነቢዩ ሰለላሁ ዐለይሂ ወሰለም እንዲናገሩ አዘዛቸው። ምን ሲል? ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደአኒ ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም የርሹዱን። ትርጉም፣ ወኢዛ ሰአለከ ዒባዲ ዐኒ፣ ባሪያዎቼ ስለ እኔ በጠየቁህ ጊዜ፣ ምክንያቱም እሳቸው መልእክተኛ ናቸው አይደሉም? ስራቸው መልእክት ማድረስ ነው አይደለም? ባሪያዎች እንዴት ብለን ነው ጌታችንን የምንጠራው ብለው ጥያቄ ጠየቁ ሶሃባዎች። ጌታችን ሩቅ ነው ወይ ጮኸን እንጥራው ወይ አሉ። ወይንስ ቅርብ ነው ወይ እናሾክሹክ ወይ አሉ። ይህች አንቀጽ ወረደች። ምን የምትለዋ? ወኢዛ ሰአለከ ዒባዲ ዐኒ፣ ባሪያዎቼ ስለ እኔ በጠየቁህ ጊዜ ፈኢኒ ቀሪብ አለ፣ እኔ እኮ ቅርብ ነኝ አለ። ኡጂቡ መልስ ሰጣለሁ አለ። መን ላ የስተጂቡ ለሁ፣ ለእሱ መልስ የማይሰጠው አለ። ነቢዩ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም እስቲ በአንተ በኩል መልሴን አስተላልፌያለሁ አላላቸው። ሌላ ቦታ ቁል ነበር አይደል የሚላቸው? እንዲህ ብለው ይጠይቁሃል፣ አንተ ደግሞ ቁል በላቸው ነበር የሚለው። እዚህ ቦታ ላይ ግን መቃመል ዑቡድያ የአምልኮ ሁሉ ትልቁ ዱዓ ነውና አላህ ምን አለ? ባሪያዎቼ ስለ እኔ በጠየቁህ ጊዜ ፈቁል አላላቸው፣ ፈኢኒ ቀሪብ አለ፣ እኔ እኮ ቅርብ ነኝ አለ። ምን በማድረግ ነው የእሱ ቅርብነት? ኡጂቡ መልስ ሰጣለሁ አለ። ብቸኛው መልስ ሰጪ ፊ ሰማዋቲ ወልአርድ ረቡል ዓለሚን ብቻ ነው። ዳዕወተ ዳኢ የተጣሪን ጥሪ መቼ? ኢዛ ደአኒ በጠራኝ ጊዜ አለ። ሀከዛ ዛሬ ተውሂድ በአደባባይ ሊገዘገዝ መጥቷል። ቀጥል። ወቃለ ረቡኩም ጌታችሁ አለ ኡድኡኒ፣ ኡድኡ አውልያኢ አላለም፣ ኡድኡ ነቢይ አላለም፣ ኡድኡ የቦረናውን አላለም። ወቃለ ረቡኩም ጌታችሁ አለ ኡድኡ ለምኑ ኒ እኔን በብቸኝነት በቀጥታ አለ። በቀጥታም ካለመንከው በብቸኝነትም ካለመንከው አንተ ካፊር ነህ። ምክንያቱም መጀመሪያ ብቻውን የነበረው ማን ነው? አላሁ ስብሓነሁ ወተዓላ አይደል? ያ ብቻውን የነበረ ሊመለክ የሚገባው በብቸኝነት ነው። ከሱ ውጭ በሐቅ የሚመለክም ጌታ የለም፣ ሊመለክም የሚገባው አምላክ የለም፣ በዚህ ምድርም ይሁን በዚህ ሰማይ ላይ ማለት ነው። ቃለ አላሁ ተዓላ ረቡል ዓለሚን ምን አለ? ጅብሪልና ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሁለቱንም የሚያካትት የሆነ ክስተት ጠቅሶ ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው ላይ ወሂ ቶሎ ቶሎ ጅብሪል ይዞላቸው ይመጣ ነበር። ከዛ የሆነ ሰሞን ምን ተከሰተ? ዘገየባቸው። የመካ ሙሽሪኮች ነቢዩ ሰለላሁ ዐለይሂ ወሰለምን ምን ማድረግ ጀመሩ? ማነወር ጀመሩ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጅብሪልን ምን አሉት? ጅብሪል ሆይ ለምንድን ነው እንደ በፊቱ ቶሎ ቶሎ እማትመጣው ሲሉ ጠየቁት። ጠያቂው ማን ነው? ተጠያቂው ማን ነው? መልስ አምጡ። ጠያቂው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ምን ሲሉ? ጅብሪል ሆይ ለምንድን ነው እንደ በፊቱ ቶሎ ቶሎ እማትመጣው? ጅብሪል የት ነው የሚኖረው? ሰማይ ቤት ውስጥ አይደለ? ጅብሪል አስገራሚ መልስ ሰጣቸው። የሽርክን ገመድ ከስር ከመሰረቱ የሚበጣጥስ። ክርስቲያኖች ምን ስለሚሉ ገብርኤል ሆይ መንገዴን ላንተ አደራ ሰጥቻለሁ ይሉታል አይደል? ከራሱም ላይ ይሁን ጅብሪል ከነቢዩ ሰለላሁ ዐለይሂ ወሰለም ላይ ቢጋሩ ካላህ ውጭ ብጥስጥሱን የሚያወጣ ቢሆን ማስረጃ ብቅ አደረገልን። ሱረቱ መርየም ላይ ረበል ዓለሚን ምን ይላል? ጅብሪል የተናገረውን አስመልክቶ وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك። ትርጉም وما نتنزل እኛ እኮ የምንወርድ አይደለንም አላቸው። እነማን? እነማን? መላኢካዎች በጠቅላላ የሚወርዱ እኮ አይደሉም። إلا ሲቀር እንጂ بأمر ربك ጌታህ ከፈቀደ በኋላ ቢሆን እንጂ እኮ እኛ ወደዚህ ምድር ምን አይደለንም፣ የምንወርድ አይደለንም። ከዚህ ምን ተረዳን? ሐታ ጅብሪል የመላኢካዎች አለቃ በሕይወት ያለው ማለት ነው፣ የ600 ክንፍ ባለቤት አላህ ካላዘዘው ወደዚህ ምድር መውረድ ይችላል? ወንድሞቼ አይችልም። ያውም ናፋቂው ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም። ከዚህ ምን ያዝ? በሰማይም ይሁን በምድር ላይ ብቸኛው አስተናባሪና ፍቃድ ሰጪ ማን ነው? አላህ ብቻ ነው። ኸይር። ስለዚህ ረቡል ዓለሚን ምንን አይወድም? ሽርክ የተባለችዋን ጉዳይ በሱ ላይ ማንም ይሁን ማን ሊጋራበት በፍጹም አይወድም። ኸይር። ወደሊሉ ማስረጃው እኮ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወአነል መሳጅድ መስጂዶች በጠቅላላ እኮ ሊላህ ለአላህ ናቸው። ሁለት ተፍሲር ተሰጥቶታል እዚህ ጋር። ለየትኛው? መስጂዶች በጠቅላላ የአላህ ናቸው ለሚለው አንደኛው ተፍሲር ምድር በጠቅላላ ጦሃራ ናትና ለነቢዩ ሰለላሁ ዐለይሂ ወሰለም ኡመት ምድር በጠቅላላ ላይ ማምለክ የሚገባው አላህን ብቻና ብቻ እንጂ አንድም አካል ከፍጡራን ሊጠራ አይገባውም። ስለዚህ ወአነል መሳጅደ ሊላህ መስጂዶች በጠቅላላ ለአላህ ናቸው። أي الأرض كل ምድር በጠቅላላ ለአላህ ናትና ጦሃራ ናትና አላህ እንጂ ማንም ሊመለክባት አይገባም። ሁለተኛ ተፍሲር ሰባቱ የሱጁድ አካላት አንደኛ ፊት፣ ሁለተኛ ሁለቱ እጆች አንድ ላይ ስንት ሆኑ? ሶስት። ሶስተኛ ሁለቱ ጉልበቶች አንድ ላይ ስንት ሆኑ? አምስት። አራተኛ ሁለቱ እግሮች አንድ ላይ ስንት ሆኑ? ሰባት። ሰባቱ የስጁድ አካላት የሰው ልጅ በእነዚህ የስጁድ አካላቶቹ ነው ጌታውን የሚገዛው። ውስጡ በቀልቡ እምነቱን ይቋጥራል። ውስጡ የቋጠረው በምላሱ ይነገራል። በሰውነቱ ደግሞ ስጁድ በማድረግ፣ ጠዋፍ በማድረግ፣ ሳይ ጠጠር በመወርወር፣ እርድ በማረድ አሉ የሚባሉ ተግባሮችን በመፈጸም ምን ይደረጋል? ይተገበራል ማለት ነው። ስለዚህ ሰባቱ የስጁድ አካላትም ሆኑ አንድ፣ ሁለተኛ ምድር በጠቅላላም ለማን ናቸው? ለአላህ ናቸው። አላህ ምን አለ? ፈላ ተድዑ አትጣሩ፣ አትለምኑ፣ ማአላሂ ከአላህ ጋር አሐደን አንድንም አካል አብራችሁ አትጥሩ። ለዚህ ነው አነላሃ አላሁ ስብሓነሁ ወተዓላ ላ የርዳ በፍጹም አይወድም ያለው ይህን ይዘን ነው ወንድሞቼ። ቢወድ ኖሮ ረበል ዓለሚን ከኔ ጋር ጅብሪል የተባለውን ውድ ባሪያዬን አምልኩት ይል ነበር አይደል? ግን እስልምና እንዲህ አይደለም። እስልምና አምልኮን በጠቅላላ ለረበል ዓለሚን መስጠት፣ ከረበል ዓለሚን ውጭ ካሉት ላይ ድንጋይም ይሁን ዛፍም ይሁን ጅብሪልም ይሁን ሚካኤልም ይሁን ዒሳም ይሁን መርየምም ትሁን ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም አልይም ፋጢማም አብሬትም ቃጥባሬም ይሁኑ ከነዚህ ላይ በጠቅላላ ምን ማድረግ ነው ወንድሞቼ? መግፈፍ ነው። ይሄን ካልገፈፍክ አምልኮ ሊባል አይችልም። ኢብራሂም ዓለይሂ ሰላም የሚያመልኩትም በጠቅላላ ምን አለ? ኢነሁም ዐዱውን ሊየ ኢላ ረበል ዓለሚን። እናንተ ከአላህ ውጭ የምትገዟቸው የምታመልኳቸው እኮ ሁሉም ጠላቶቼ ናቸው። ማን ሲቀር? ረበል ዓለሚን ሲቀር። ፈኢነሁ ሰየህዲን እሱማ ይመራኛል አለ። ወኢዛ መሪድቱ ፈሁወ የሽፊን በታመምኩ ጊዜ ምን ያደርገኛል? ያሽረኛል አለ። ስለዚህ አምልኮ ለማን ብቻ ነው የሚገባው? ለአላሁ ስብሓነሁ ወተዓላ ብቻ ነው የሚገባው። አሳሊሰቱ ሶስተኛው አነ መን አጣአ ረሱል መልእክተኛውን የታዘዘ ሰው፣ አነ መን አጣአ ረሱል መልእክተኛውን የታዘዘ ሰው፣ ወወሐደ አላህ አላህን ደግሞ በብቸኝነት ያመለከ በአምልኮ የነጠለ ሰው ላ የጁዙ ለሁ ለሱ እኮ በፍጹም አይፈቀድለትም። ሙዋላቱ ሊወዳጅ ወዳጅ አድርጎ ሊይዝ እኮ በፍጹም አይፈቀድለትም። እነማንን? መን ሓደ አላህ ወረሱለህ፣ አላህና መልእክተኛውን ጠላት ያደረጉ አካላትን፣ አላህና መልእክተኛውን የካዱባቸው የሆኑ አካላትን እኮ ወዳጅ አድርጎ መያዝ በፍጹም አይፈቀድለትም። ለማን? መልእክተኛውን እታዘዛለሁ ያለ ሰው፣ አላህን በአምልኮ እነጥላለሁ ያለ ሰው ፍሬው ምን መሆን ነው ያለበት? ላላህ ብሎ ሊወድ፣ ላላህ ብሎ ሊጠላ ብቻ ነው የሚገባው። ወለው ካነ፣ እነዚህ የአላህና የመልእክተኛ ጠላቶች እኮ ቢሆኑም እንኳን አቅረበ ቀሪብ፣ የቅርብ ዘመዶቻቸው እንኳን ቢሆኑ ምን ሊያደርግ አይገባው? እነሱን ወዳጅ አድርጎ ሊይዝ በፍጹም አይገባውም። ሁሉ ነገር በማስረጃ አይደል ወንድሞቼ? ወደሊሉ፣ ማስረጃው እኮ ቀውሉሁ ተዓላ፣ ላቅ ያለው ከፍ ያለው የረበል ዓለሚን ቃል እኮ ነው። ላ ተጂዱ ቀውመን፣ ሰዎችን ህዝቦችን እኮ አታገኛቸውም። ምን አይነት ሰዎችን? ዩእሚኑነ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን ያመኑ ሰዎችን እኮ በፍጹም አታገኛቸውም። ምን ሲሰሩ? ዩዋዱነ፣ ሲያፈቅሩ ወዳጅ አድርገው ሲይዙ እኮ አታገኛቸውም። ማንን? መን ሓደ አላህ ወረሱለህ፣ አላህና መልእክተኛውን የሚቃረኑ ሰዎችን፣ አላህና መልእክተኛውን ጠላት አድርገው የያዙ ሰዎችን፣ በአላህና በመልእክተኛው የካዱ ሰዎችን እኮ ወዳጅ አድርገው ሲወዳጁ ሲፋቀሩ እኮ አታገኛቸውም። ወለው ካኑ፣ እነዚህ የአላህና የመልእክተኛው ጠላቶች እንኳን ቢሆኑ እንኳን አባአሁም፣ አባቶቻቸው እናቶቻቸው እንኳን ቢሆኑ፣ አው አብናአሁም፣ ወይንም ወንድ ልጆቻቸው ወይንም ሴት ልጆቻቸው እንኳን ቢሆኑ፣ አው ኢኽዋነሁም፣ ወይንም ወንድሞቻቸው እንኳን ቢሆኑ፣ አው ዓሺረተሁም፣ ወይንም ዘመዶቻቸው እንኳን ቢሆኑ እኮ ወዳጅ አድርገው በፍጹም አይዟቸውም። ለምን? ወዳጅነት የሚመሰረተው እነሱ ዘንድ በስጋ ዝምድና አይደለም። በስጋ ያልተዘመዳቸውን ሰው የአላህ ባሪያ በመሆኑ ብቻ ወዳጅ ሲያደርጉት፣ በስጋ የተዘመዳቸውን አባታቸውም ቢሆን እናታቸውም ብትሆን ወንድማቸውም ልጃቸውም እንኳን ቢሆን ምን ያደርጉታል? የቅርብ ዘመድ እንኳን ቢሆን ላላህ ሲሉ ይጠሉታል። አላህ ምን አለ? ኡላኢከ፣ እነዚህ ሰዎች እኮ ማለት ከተበ ፊ ቁሉቢሂም፣ አላህ በልቦቻቸው ውስጥ እኮ ጽፏል። ምንን? አልኢማን፣ እምነትን ጽፎባቸዋል አለ። የኢማን ስራ ነውና የሰሩት በእምነታቸው ላይ እምነትን ጨምሮላቸዋል። ሊየዝዳዱ ኢማንን መዓ ኢማንሂም እንዳለው በእምነታቸው ላይ እምነትን ሊጨምርላቸው፣ ወአየደሁም፣ አበራቷቸዋል፣ አጠናክሯቸዋል ደግሞ ቢሩሒን ሚንህ፣ ከሱ ከሆነ መንፈስ በቁርአን በማስረጃ የማስረጃ የሁጃ ሰዎች እንዲሆኑ እኮ አላህ አጠናክሯቸዋል። ወዩድኺሉሁም፣ ይሄ ብቻ ደግሞ አይደለም፣ ምድር ላይ እንዲህ ካበራታቸው በኋላ ወዩድኺሉሁም ያስገባቸዋል፣ ጀናቲን፣ ጀነት ያስገባቸዋል። ተጅሪ፣ እቺ ጀነት ደግሞ ማለት ፈሳሾች አላት። ሚን ተሕቲሃ፣ ከስሮቿ አልአንሃር፣ ወንዞች አሏት። አራት አይነት ወንዞች ጀነት ላይ አሉ። አላህ ከነሱ ለመጠጣት ያብቃን። የጀነተል ፊርደውስ ባለቤቶች ያድርገን። አንደኛው ውሃ የሚፈስበት ምንጭ ነው። ሁለተኛው ወተት የሚፈስበት ነው። ሶስተኛው ማር የሚፈስበት ነው። አራተኛው ኸምር መጠጥ የሚፈስበት ነው። አብደላህ ብን አባስ ረዲየላሁ አንሁማ ምን አሉ? እዚህ ምድር ላይ ያሉ ስሞች ጀነት ላይ ካሉ ስሞች አኳያ በስም ብቻ እንጂ የሚመሳሰሉት በምንም አይመሳሰሉም አሉ። ውሃ ሲባል እዚህ ምድር ላይ እንደምናውቀው ውሃ አይደለም። ማር ሲባል እዚህ ምድር ላይ እንደምናውቀው ማር አይደለም። ወተት ሲባል እዚህ ምድር ላይ እንደምናውቀው ወተት አይደለም። ኸምር ሲባልም እዚህ ምድር ላይ እንደምናውቀው አይነት ኸምር አይደለም። ما لا عين رأت ولا أذن سمعت ولا خطر على قلب بشر። ትርጉም አይን አይቷት እማታቅ፣ ልብ መስተንግዶዋ ደግሞ ምን ሊሆን ይችላል የሚለውን ጠርጥሮ እንኳን የማይደርስበት የምትገምተው ነገር አለ አይደል? ለምሳሌ ዛሬ ፓርላማ ቤተ መንግስት ትጠራለህ ብትባል በቃ ዶሮ መቼም የሀበሻ ዶሮ ነው አይደል? መቼ ሌላ ዶሮ ሊሆን አይችልም። አሰራሩ ግን የሆነ ትንሽ ይጨምር ይሆናል። በር ላይ ስትገባ ቀይ ምንጣፍ ሊነጠፍልህ ይችላል። ማርቼዲስ መኪና የምትገምተው ነገር አለ አይደል? የጀነት መስተንግዶ ግን ما لا عين رأت አይን አይቶት ማያቅ፣ ولا أذن سمعت ጆሮ ደግሞ ሰምቶ እንኳን የማያውቀው አይነት ድግስ ነው። ولا خطر على قلب بشر ማለት በሰው ልጆች ልብ ውስጥ ውል እንኳን ብሎ የማያውቅ ነገር ነው። እንዲህ ሊሆን ይችላል ማይባል ነው ጀነት ውስጥ ያለው መስተንግዶ ማለት ነው። ስለዚህ ይኸው تجري ትፈሳለች እኮ من تحتها ከስሮቿ الأنهار አራቱ የወንዝ አይነቶች እኮ ይፈሳሉ። خالدين فيها الله أكبر። ጀነት ከገባህ ውጣ አትባልም። خالدين ማለት ዘውታሪ ሲሆኑ፣ فيها እሷ ውስጥ እኮ ዘውታሪ ናቸው። اللهم اجعلنا منهم። رضي الله عنهم። ይሄ ደግሞ ከባዱ ነገር ደግሞ ይሄ ነው። አላህ እኮ ከነሱ ወዷል። الله أكبر። جاء في الأثر አላህ አንድ ጊዜ ከወደደህ መቼም ቢሆን አይቆጣብህም። እንዲወድህ ጣር። جاء في الحديث القدسي የጀነት ሰዎችን አሉ ነቢዩ صلى الله عليه وسلم አላህ ምን ይላቸዋል አሉ? يا أهل الجنة እናንተ የጀነት ባልተቤቶች ሆይ ይላቸዋል። لبيك ربنا وسعديك አቤት ብለናል ፈጥነን ጌታችን ሆይ። والخير كله بيدك መልካም የተባሉ ነገሮች በጠቅላላ እኮ በአንተ እጅ ስር ናቸው ይሉታል። قال الله عز وجل هل رضيتم ይላቸዋል። ወደዳችሁን ይላቸዋል ጀነት አስገብቶ። እነሱ ምን ይሉታል? وما لنا لا نرضى يا رب ይሉታል። ጌታችን ሆይ ለእኛ ደግሞ ምን ቅሮት ይኖረናልና ነው ጀነት ገብተን ማንወድበት ምክንያት? وقد أعطيتنا በእርግጥ ሰጥተኸናል፣ ما لم تعط أحدا من خلقك ከፍጡሮች ለማንም ያልሰጠኸውን እኮ ለእኛ ሰጥተኸናል ይሉታል። قال الله عز وجل ከዚህ የበለጠውን አልሰጣችሁምን አላቸው። እነሱ ምን ይሉታል? ደግሞ ከዚህ የበለጠ ምን አለ ይሉታል። ለማንም ያላረከው ከእሳት ጠብቀህ ጀነት አስገብተህን ሲሉት እሱ ምን ይላቸዋል? ውዴታዬን እኮ በእናንተ ላይ ሐላል አደረግኳት፣ መቼም ቢሆን አልቆጣባችሁም ይላቸዋል። ይኸው እዚህ ጋር መጣና ምን አለ? ጀነት ይገባሉ ካለ በኋላ الله أكبر ከነሱ ያድርገን። رضي الله عنهم አላህ እኮ ከነሱ ወዷል። እነሱስ ورضوا عنه አላህ የሰጣቸውን ሽልማት እነሱም ወደዋል፣ እሱንም ወደውታል። እዚህ ምድርም ላይ ወደውት ስለነበር ሲሰሩ የነበረው። أولئك እነሱ እኮ ማለት حزب الله የአላህ ሰራዊቶች እኮ ናቸው አለ። الله أكبر። ألا አዋጅ፣ إن حزب الله የአላህ ሰራዊቶች እኮ የአላህ ህዝቦች እኮ هم المفلحون ነፃ የሚወጡት እኮ እነሱ ናቸው አለ። አላህ ነፃ ከሚወጡት ያድርገን። ከፈሩት ተጠብቀው የሚፈልጉትን ከሚያገኙት ሰዎች አላህ ያድርገን። እሺ እንቀጥል። اعلم أرشدك الله لطاعته أن الحنيفية ملة إبراهيم أن تعبد الله وحده مخلصا له الدين وبذلك أمر الله جميع الناس وخلقهم لها كما قال تعالى وما خلقت الجن والإنس إلا ليعبدون. ومعنى يعبدون يوحدون. ትርጉም اعلم እወቅ፣ أرشدك الله لطاعته أرشدك الله الهداية ينقسم إلى قسمين። ሂዳያ ምራቻ ለሁለት ይከፈላል። هداية التوفيق وهداية الدلالة። هداية التوفيق ማለት አላህ ሰውየውን ሐቅን እንዲቀበል መግጠሙ፣ ይሄን ማንም ሊያደርገው አይችልም إلا الله رب العالمين አላህ ሲቀር። قال الله تعالى لنبينا صلى الله عليه وسلم ለነቢዩ صلى الله عليه وسلم ምን አላቸው? إنك አንተ እኮ لا تهدي አትመራም፣ من أحببت አንተ የወደድከውን እኮ አትመራም አላቸው። በማን ጉዳይ? ባጎታቸው አቡ ጣሊብ ጉዳይ እንዲመራ ፈልገው ነበረ። ولكن الله አለ፣ ነገር ግን አላህ يهدي من يشاء የፈለገውን ይመራል አላቸው። ስለዚህ هداية التوفيق ቀጥተኛውን መግጠም፣ ቅኑን መንገድ ለሰዎች መግጠም የማን ድርሻ ብቻ ነው? የአላህ ብቻ ነው። ሁለተኛ هداية الدلالة ሰዎችን የሐቁን ጎዳና መጠቆም ዳዕዋ ማድረግ ይሄ የማን ድርሻ ነው? ነቢዩ صلى الله عليه وسلم ሌሎች መልእክተኞችም የመልእክተኞችም ፋና ተከትለው ምን የሚያደርጉ ሰዎች ዳዕዋ የሚያደርጉ ሰዎችም ለእነሱም ምን አላቸው? ወጀዐልና ሊኩሊ ሸይኢን ሰበባ፣ ለእያንዳንዱ ነገር ሰበብ አድርገንለታል ስላለ ሰዎች ዳዕዋ አድርገው ሰበብ ሊሆኑ ይችላሉ። ምን ለማድረግ? የአላህን ሐቅ ሊዩበሊጉ ሪሳላቲ ረቢሂም፣ የጌታቸውን መልእክት ሊያስተላልፉ እንደተባለው፣ ለምሳሌ ተውሂድን ያዙ፣ ሽርክን እንተው፣ የቦረናው ደግያ አይባልም በማለታችን ባላህ ፍቃድ ሰዎች እየተመለሱ ነው አይደለ? የእኛ ስራ ምንድን ነው የሆነው? የሰዎች ልብ ሐቁ እንዲቀበል ማድረግ የእኛ ስራ አይደለም። እኛ ግን ምን እናደርጋለን? ከአላህ ሽልማት አለ ተብለናል። ሰዎችን ከሽርክ አውጡ፣ እናንተ ራሳችሁ ከሽርክ ውጡ፣ ተውሂድ ላይ ቁሙ፣ በዚህም የተነሳ አጅር ከባድ የሆነ ታገኛላችሁ ተባልን አይደለ? እኛ እንለፋለን። ማን መመራት አለበት የሚለውን ግን አላህ ነው የሚያውቀው። ወለው ዓሊመ ፊህም ለአስማዐሁም ብሏል አላለም? በውስጣችን ያለውን ጠንቅቆ የሚያውቀው አላህ ነው። ስለዚህ اعلم አሉ፣ እወቅ፣ أرشدك الله፣ አላህ ቅኑን መንገድ ይምራህና፣ وما توفيقي إلا بالله፣ መገጠም የለም በአላህ ቢሆን እንጂ። ስለዚህ ያው ሼኽ ምን አሉ? اعلم እወቅ፣ أرشدك الله አላህ ቅኑን መንገድ ይምራህና፣ لطاعته እሱን ለመታዘዝ እሱን ለመገዛት አላህ ቅኑን መንገድ ይወፍቅህ። ምክንያቱም ዛሬ በተለይ ባለንበት ዘመንም ሆነ ድሮ እንደምናየው ከሸይጧን ብንጀምር ሸይጧን ሐቁ ጠፍቶት ነው ወንድሞቼ? አይደለም። واستكبر ኮራ አይደለ? አላህ ልቡን አሸገበት፣ ልቡን አሸገበት። አባታችን አደም ኩራተኛ ናቸው እንዴ? አይደሉም። ስህተቱን እኮ የሰሩት እሳቸው ናቸው አይደል? ማን አሳስቷቸው? ሸይጣን አሳስቷቸው። አሳሳቹ ኮራ፣ ተሳሳቹ ግን ይቅር በለኛል። ወንጀሉን የፈጸሙት ምን አሉ? فأزلهما بغرور አለ አይደል አላህ። ሸይጣን ሸነገላቸው መሸንገልን። ልክ ስህተቱን ሲፈጽሙ ገባቸው እንደተሳሳቱ፣ እጃቸውን አነሱ። ربنا ጌታችን ሆይ ظلمنا أنفسنا ነፍሶቻችንን እኮ በደልን፣ وإن لم تغفر لنا አንተ ባትምረን፣ وترحمنا አንተ ባታዝንልን፣ لنكونن እንሆናለን እኮ من الخاسرين ከከሳሪዎች እንሆናለን አሉ። رب العالمين እዛው ጀነት ላይ እያሉ ተውበታቸውን ተቀበለው አልተቀበለውም? ተቀበለው። ሸይጣንንስ ምን አለው? ውጣ አለው። ተባረረ ከእዝነቱ። فإنك رجيم ከእዝነቴ እኮ የተባረርክ ነህ አለው። የአደም ልጆች በጠቅላላ እስከ ቅያማ ድረስ ወንጀል ይሰራሉ። ተውበት ባደረጉ ቁጥር ተውበት ተቀባዩ ጌታ ተውበታቸውን ይቀበለዋል። ስለዚህ اعلم እወቅ፣ أرشدك الله አላህ ይምራህና لطاعته እሱ ለመታዘዝ። ሰላታችንን እንዳሰላመትን ምን እንላለን? ወይም ከማሰላመታችን በፊት ሁለት ነው የመጣው። دبر كل صلاة ሰላቷ ከመጠናቀቋ በፊት ብለው የተረጎሙ ዑለማዎች አሉ። አይ እንደተሰላመተም ያሉ አሉ። ሁለቱም እኛ ዘንድ ችግር የለውም። ለሙዓዝ رضي الله عنه ምን አሉት? ሙዓዝ ሆይ በጣም እወድሃለሁ አሉት። ከሰላት በኋላ ወይንም ሰላትህን ከማጠናቀቅህ በፊት አሉት እቺን ዚክር እንዳትረሳ አሉት። ምንን? اللهم አላህ ሆይ أعني አግዘኝ፣ على ذكرك አንተን በማውሳት ላይ፣ وشكرك አንተን በማመስገን ላይ፣ وحسن عبادتك ለአንተ ያማረ አምልኮ በመፈጸም ላይ አንተው አግዘኝ። ስለዚህ ይኸው اعلم እወቅ፣ أرشدك الله አላህ ይምራህና፣ لطاعته እሱ ለመታዘዝ አላህ ይምራህና፣ أن الحنيفية ቀጥ ያለው መንገድ ማለት እኮ ملة إبراهيم የአባታችን የኢብራሂም መንገድ ነው። ምንድን ነው እሱ? أن تعبد الله አላህን ልታመልከው እኮ ነው። ምን አይነት አምልኮ? وحده በብቸኝነት። وحده ካልሆነ አምልኮ ሊባል አይችልም። ማስረጃችን ይምጣ አይደለ? የመካ ሙሽሪኮችን ያስወቀሳቸው ምንድን ነው? ሁልጊዜ ሽርክ መስራታቸው ነው እንዴ? አይደለም። በሰላሙ ጊዜ ሽርክ መስራታቸውን ያስወቀሳቸው፣ በጭንቀቱ ጊዜ ከአላህ ውጭ ማንንም አይጠሩም ነበር። قال رب العالمين አላህ ምን አለ? فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። ትርጉም فإذا ركبوا በተሳፈሩ ጊዜ የት? في الفلك መርከብ ላይ በተሳፈሩ ጊዜ ማዕበሏን ይፈሩ ነበር። ምን ይባባሉ ነበር? አደራችሁን ከዚህ መርከብ ላይ እስክንወርድ ድረስ አላህን ብቻ እንጂ ሌላ ማንንም አካል እንዳንጠራ። አላህ ምን አለ? ክስተታቸውን አስመልክቶ መርከቧ ላይ በተሳፈሩ ጊዜ አለ دعوا الله አላህን ይለምኑታል። ምን አይነት አለማመን? ሙኽሊሲን ጥርት ያደረጉ ሲሆኑ ምንን? ለሁ ለሱ ለአላህ አዲን ሃይማኖት የተባለን በጠቅላላ ሰላታቸው፣ ዱዓቸው፣ መመካታቸው፣ መፍራታቸው አለ የሚባል አምልኳቸው ለሱ ብቻ ያጠራሉ። ቃለ አላሁ ተዓላ ፈለማ ነጃሁም አለ፣ ከማዕበሉ ግን ስናድናቸው አለ፣ ስንጠብቃቸው አለ፣ ልክ ምድር ላይ ወስደን መርከቧ ወደ ምድር ስትቀርብ አለ፣ ኢዛ ማለት ምን ማለት ነው? ወዲያውኑ ማለት ነው። አንድ ሳምንት ቆይተው፣ 2 ሳምንት ቆይተው፣ 2 ወር ቆይተው ይሄን ባህር ያሻገርከን እኮ አይደለም የሚሉት። ኢዛ ወዲያውኑ፣ ሁም እነሱ ሙሽሪኮቹ ዩሽሪኩን ወደ ሽርካቸው ይመለሳሉ። በዚህ የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም ሰይፍ ይዘው አንገታቸውን ቀሉት። ሴቶቻቸውን ባሪያ አድርገው ያዙ። ንብረታቸውን የጦር ምርኮ አድርገው ያዙ። ምን ስለሆነ? ሁልጊዜ ሽርክ ስለሰሩ አይደለም። መርከብ ላይ ሲወጡ ያውም ያጠሩ ነበር አልን አይደል? ነገር ግን አላህን ሁልጊዜ በሰላሙም በጭንቀቱም ጊዜ እሱም ብቻ ካላመለከው አንተ ሙወሒድ አይደለህም። ለዛም ሲባል ነው ይኸው እዚህ ጋር ምን የመጣው አነል ሐኒፊየተ ቀጥተኛው መንገድ እኮ ሚለተ ኢብራሂም የኢብራሂም ዓለይሂ ሰላም መንገድ እኮ አን ተዕቡድ አላህ አላህን ልታመልከው ነው። ምን አይነት አምልኮ? ወሕደሁ በብቸኝነት ብቸኛ ነውና እሱ ማለት ነው። ሙኽሊሰን ጥርት ያደረግክ ስትሆን ለሁ ዲን ሃይማኖት የተባለን በጠቅላላ ወቢዛሊከ በዚህም ጉዳይ እኮ አመረ አላህ ረበል ዓለሚን እኮ አዟል። በዚህ ጉዳይ እሱ በብቸኝነት እንዲመለክ ጀሚዕ ናስ የሰው ልጆችን በጠቅላላ እኮ አዟቸዋል። ወኸለቀሁም ለሃ ለዚህችም ሲባል ጉዳይ እኮ ነው አላህ ምን ያደረጋቸው የፈጠራቸው። ከማ ቃለ ተዓላ ይኸው ማስረጃው እዚሁ መጣ። ከፍ ያለው ጌታችን አላሁ ስብሓነሁ ወተዓላ እንዳለው ምን ሲል ወማ ኸለቅቱ ልጂነ ወልኢንሰ ጂኖችንም ሆነ የሰው ልጆችን እኮ አልፈጠርኳቸውም ኢላ ሊያዕቡዱን እኔም በብቸኝነት ሊገዙኝ ሊያመልኩኝ እንጂ። ወማዕና ትርጉሙ ምን ሚለው ያዕቡዱን ኢላ ሊያዕቡዱን አደል ያለው። ወማዕና ትርጉሙ ያዕቡዱን ሊገዙኝ የሚለው እኮ ይወሒዱን እኔን በብቸኝነት ሊነጥሉኝ ነው። ኢብራሂም ዓለይሂ ሰላምን አስመልክቶ የተባለች አንዲት ቃል ላንሳላችሁና ኢንሻአላህ የዛሬ ትምህርታችንን እዚህ ጋር እናቆማለን። ቃለ ቃሉ ቁልና አልኩኝ። ገጣጥሙልኝ እስቲ እናንተ ከቁርአን ላይ ነው ጀማመርኩላችሁ እኔ። ቃለ ቃሉ ቁልና መሐመድ ከሐፈዛችሁት ቁርአን ላይ ስለ ኢብራሂም ብዬ ጀመርኩላችሁ አይደለ? ስለማን ብዬ ጀመርኩላችሁ? ስለ ኢብራሂም ዓለይሂ ሰላም አይደል? ቃለ ቃሉ ቁልና ሀያ አልሁፋዝ ዳሹ ሙሉት ስለ ኢብራሂም ታሪክ ስለሆነ ማለት ነው፣ ስለ ተውሂድ ስለሆነ። አክረመኩሙላህ አውጡ። ቃለ አፈተዕቡዱነ ሚን ዱኒላህ ማ ላ የንፈዑኩም ሸይአን ወላ የዱሩኩም ኡፍ ለኩም ወሊማ ተዕቡዱነ ሚን ዱኒላህ። ቃለ አለ ኢብራሂም ዓለይሂ ሰላም አፈተዕቡዱነ ታመልካላችሁን ማ ላ የንፈዑኩም ሸይአን አንዲትንም ነገር ለእናንተ ማይጠቅሟችሁን ኡፍ ለኩም ኤጭ ይሄን ሽርካችሁን አለ። ወሊማ ተዕቡዱን የምታመልኳቸውንም ጭምር እጭ የለሁበትም አለ። እነሱ በተራቸው ምን አሉ? ቃሉ አሉ ደግሞ እነሱ ሐሪቁሁ አሉ፣ እሳት ውስጥ አስገቡት አሉ። ወንሱሩ አሊሀተኩም አማልክቶቻችሁን እርዱ። ምን ስላደረገ ኢብራሂም ዓለይሂ ሰላም ጣዖቶቻቸውን ስለሰባበረባቸው አይደለም? ቃለ አላሁ ተዓላ ቁልና አልን እኮ ያ ናሩ አንቺ እሳት ሆይ ኩኒ ሁኚ በርደን ብረጂለት ወሰላመን ሰላም ሁኝነት አላ ኢብራሂም በኢብራሂም ላይ። ቀጠለና አላህ ምን አለ? ፈአራዱ ብሂ ከይደን ፈጀዐልናሁሙል አኽሰሪን። ፈአራዱ ብሂ ከይደን ማለት ምን ማለት ነው? በኢብራሂም ዓለይሂ ሰላም ላይ ሸር አስበው ነበር። እሱን እሳት ውስጥ ሊወረውሩት ነበር። አላህ ግን አዳነው አይደለ? ፈአራዱ ብሂ ከይደን በእሱ ላይ መጥፎ ነገር አስበው ነበረ። ፈጀዐልናሁሙል አኽሰሪነ ፊ ዱንያ ወልአኺራ በዱንያም በአኺራም አዋረድናቸው። አላህ ግን ምን ማዕረግ ሰጠው? እሳት ውስጥ ተወርውሮ ነጃ ከወጣ በኋላ ወተኸዘ አላሁ ኢብራሂመ خليلا። የመጀመሪያው ኸሊል እሱ ነው። ከሱ ቀጥሎ ነው ነቢዩ ሰለላሁ ዐለይሂ ወሰለም ራሱ ኸሊል የተባሉት። ትርጉሙ ምን ማለት ነው? ሾፍ ኢብራሂም አይደለም ጌታችንን ወዳጅ አድርጎ የያዘው፣ አላህ ከማንም የማይፈልገው፣ ከፍጡራኑ የማይፈልገው፣ ወተኸዘ አላህ፣ አላህ እኮ ያዘ ማንን? ኢብራሂመ፣ ኢብራሂምን እኮ የያዘው ኸሊልን፣ ፍጹም ወዳጅ አድርጎ የያዘው ኢብራሂምን ቢሰበብ አተውሒድ ከሊመቱ ላኢላሃ ኢለላህ። በሁለተኝነት ማን ኸሊል ተደረጉ? ፍጹም ወዳጅ ተደረገው ማን ተያዙ? ነቢዩና ሰለላሁ ዐለይሂ ወሰለም። ስለዚህ መቼም እንዳትረሱ የትኛው ቃለ ቃሉ ቁልና። اللهم فقهنا في الدين وعلمنا التأويل. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. بسم الله والصلاة والسلام على رسول الله። እጅ ከፍንጅ ክፍል።